የሆነ ቦታ ቆመችኝና ምንም ነገር እንዳትለኝ በጣም ነው የምወድ ብላ ጥምጥም አለች ማለት ነው።
Class ውስጥ ሆኜ የነገሩኝን ነገር እንዳለ አልኩት ማለት ነው። ያሸመደዱኝ ነው የሚመስለው። የሁሉንም ወደ ስድስት ልጆች ነበሩ፣ የስድስቱንም ነው የነገርኩት።
በጣም ነው የምወድሽ። የእኔና ያንቺ ማስታወሻ ነው። ከፍተሽ እዩ።
እንደ ጓደኛ ነው የምንላፋው፣ እንደ ጓደኛ ነው የምናወራው። ሁሉን ነገር እንደ ጓደኛ ነው የምናደርገው እና ለሁሉም ስላደረክልኝ ነገር አመሰግናለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እኔንም ቤተሰቦችንም ስላከበርክልኝ በጣም ነው የማመሰግነው። ምንም ነገር ለእኔም ሆነ ለማንም ሟች ነው እና ብቻ ብዙ ነው እሱ የምለው። በጣም ነው የምወድህ። ኖር።
ኖር። ስሜ ሚኪያስ ጥላሁን ይባላል።
እኔ ቅድስት ታሪኩ።
አሁን ወደ 4 አመት እየሄድን ነው።
ጥምቀት ላይ እኔ ግቢ ጉባኤ አገልጋይ ነበርኩ እና እሱ ደግሞ ለቤተ ክርስቲያን ካሜራማን ነበረ። እና ለጓደኛው አንዲት ልጅ ፎቶ እያነሳ እሱ ለራሱ መያዝ ጀመረ እዛ።
ሎሚ ወረውራለሁ ብዬ ለካ ፎቶን የወረወርኩትና።
እኔ ለጓደኛዬ ነበር ሳመቻች ነበር። ሌላ ልጅ ነበር ፎቶ ለማንሳት የፈለገው። እሱ ደግሞ እኛ ጋር መጣና እሷ እኛ ጋር ስለነበረች ጓደኛችን ስለሆነች አንድ ላይ ገባን ማለት ነው።
አጠቃላይ እስኪ ያነሳሁትን እሱም እየጠየቀኝ ስለነበረ ፎቶዋን ፎቶዋን እያለ እሺ ብዬ ለሱ ፎቶ ሳይ ለራሴ መርጬ ያረፍኩ ማለት ነው። እና በነገራችን ላይ እንዲህ አይቻት በጣም ቆንጅዬ ናት ምናምን ምናምን፣ ከዛ normal ነው እስኪ ቆይ ስልኳን እፈልገዋለሁ ብዬ አጋጣሚ ያው ጠብ ይላል አይታወቅም፣ እና ስልክ ደግሞ ይመጣል።
ከደካማና ጠንካራ ጎኔ ሁለት ንገረኝ።
ደካማና
ጠንካራ ጎን ሁለት ሁለት ከሁለቱ።
ከሁለቱም ሁለት ደርዘን ይቻላል እንዴ መጠየቅ ጥያቄ አይቻልም እኮ አንድ።
ሁለት ሁለት።
ከደካማ ጎኗ ልጀምርና ከዛ ወደ ማሞገሱ ይሻላል ይመስለኛልና ደካማ ጎኗ ምንድነው? የውስጧን አውጥታ እንደዚህ እንደዚህ ነው ብላ ታስረዳኝም እና ቶሎ ካለቀሰች በኋላ ነው የምትናገረው። እና እኔ ደግሞ ስታለቅስ እኔ እየበደልኳት ነው እንዴ ያክል ተሰምቶኝ ነው በጣም ይከፋኛል። እሷ ስታለቅስ ይከፋኛልና በጣም ታሳዝነኛለች። ንገሪኝ ምንድን ነው ሳታለቅሺ ንገሪኝ ማለት ስታለቅስ ስለምከፋ እኔም እንዳልከፋ ሳታለቅሺ ንገሪኝ እላታለሁ። ይሄ እንደ ድክመት ነው ማየው። ሁለተኛ ደግሞ ምንድን ነው የሚባለው? ጠፋኝ እንዴ።
እንደምንም ብሎ ሊያወጣጣ ነው ማለት ነው። ይሞክራል።
እሺ አይ ቆይ ማለት እንትን ይሄ የሆነ ነገር ትስማ እና ሮጣ ጓደኛዋ ጋር እንዲህ ተፈጥሮ እንዲህ እንዲህ ማለት ምንም ነገር ሊሆን ይችላል እና ተረጋግተህ የምትናገረው ነገሮች ቢሆኑ በቃ ሌላ ታሪክ ነው ማለት ነው። በቃ
አይደለም ያቁነጠንጠኛል። እሷ ካልነገርኳት በቃ አያስቀምጠኝም ማለት ነው።
ማለት በቃ ይደርሳል እኮ።
እየሰማሁት እንዴት ብዬ እንደምነግራት ነው የማስበው።
ደውላ እንደዚህ እንደዚህ ነው ምናምን ወይኔ ሚኪ እላለሁ በቃ። እና ትንሽ ይሄ ደካማ ጎኗ ነው ምናምን ነገር።
ጠንካራ ጎኔስ?
ጠንካራ ጎኗ እንደ ልጅ አይደለችም። እኔ እበልጣታለሁ በደንብ ግን እንደ ልጅ አይደለችም። አስተዋይ ናት። ነገሮችን ስታደርግ የሆነ three dimension አይታ ነው ነገሮችን ውሳኔ የምትወስነው። ቶሎ ፈጥና ነገሮችን እንትን ትላለች። የምፈልጋቸውን ነገሮች እሺ ምናምን ትላለች። Plus ደግሞ ምንም ነገር ስታጠፋ ምናምን ነገር ካየሁባት ይሄ ይሄ እንዲህ ነው እኔ አላስደሰተኝም ምናምን ነገር ካልኳት ወዲያው ገብቷት ይቅርታ ትላለች እና ይሄ ጠንካራ ጎኗ ነው።
ይሁንለት።
እንዴ?
ይሁን ግማሽ አታን አንተ ደካማ ጎኔ እንደውም ሞኝ ነሽ።
ማ? አዎ ሞኝ ነሽ። እሱማ ሞኝማ ሞኝ ነሽ እኮ።
የሆነ ሰው የሆነ ነገር ብሎኝ እጠብቃለሁ ገባህ ይሆናል ብዬ ስለማስበው እሱ ደግሞ ሞኝነትሽ ነው በቃ ሞኝ ነሽ አንቺ ምናምን ቶሎ ታምኛለሽ ሰው ይላል እና ይናደዳል።
አዎ፣ እሱ እንዳለ ሆኖ በሚለው ይግባልኝ።
ይሰጠው ሙሉ ይሁንለት።
በእውነት አመሰግናለሁ የኔ ፍቅር። በጣም ያዘንኩበት ቀንና በጣም የተከፋሁበት ቀን ማለት በጣም በቃ ሌላ ታሪክ ውስጥ እስከ መግባት ድረስ ያደረሰኝ ቀን አለና ያ ቀን ምንድን ነው? ምን ተፈጥሮ ነው?
ግቢ ላይ ስላ
አ ብለሽ አትጠይቂኝ። እኔ
አይደለም፣ ግቢ ልሄድ ነበርና እንደ ድንገት ዲላ ደረሰኝ እና በጣም ነበር በቃ አሞት ሁላ ነበረ። በጣም ኃይለኛ ነስር አለበትና በጣም እየነሰረውና በቃ shrink አደረገውላ በጣም እየከሳ ማለት ነው። ከዛ ግቢ ቀርቼ ምናምን ነገር ጓደኛዬ መታ ነበር። ከእሷ ጋር እዚህ ተመዝግቤ ምናምን ነገር ስመጣ ተወኝ ራሱን አላቃል።
Long distance በጣም የማልፈልገው ነገር ነው። ብዙ ጓደኞች አሉኝ፣ መቀሌ ዩኒቨርሲቲ ነው የተመረኩት ምናምና እዛ እንዳለ ሴቶቹን አውቃቸዋለሁ ምናምን፣ በጣም ጓደኞች አሉኝና አብዛኛውን long distance ነው። አብዛኛውን ተለያይቷል ማለት ይቻላል ማለት ነው። እንደ ቀልድ 2 ሰዓት 3 ሰዓት ነው የምናወራው ምናምን ነገር እና በሆነ ነገር ስልኳ አልነሳ ሲለኝ ካለኝ ለምሳሌ ብዙ ነገር አስባለሁ። ያው ወንድ ነኝ እና አውቀዋለሁ ያለውን life ምናምን በደንብ ስለማውቀው ምን ተፈጥሮ ነው ምናምን ማለት ራሴን ጭንቀት ውስጥ ልከት ነው ወይ ደግሞ ተነስቼ ልሄድ ነው።
ቶሎ ሊቀና ይችላል።
እና ደግሞ አይደለም
ቶሎ ልቀና ትችላለህ።
እና ደግሞ ከፍቷት እያለቀሰች ሊሆን ይችላል ምናምን። ቤት ከሆነች ለምሳሌ እጄ አጠገቧ ሆኜ ተጋርቻት አባብያት ደስተኛ ነገር የምትሆንበትን ነገር ፈጥሬ ወደዛ እንትን እላለሁ። እዛ ድረስ ግን ደርቆላት የከፋት ነገር ትቷት ምናምን ነው ልደርስላት የምችለውና አልደርስላትም በፍጹም። እና ስለዚህ አጠገቤ እያየኋት የምትፈልገውን ነገር በአቅሜ ማድረግ ካለብኝም እያረኩኝ አጠገቤ ማድረግ ነበር የፈለግኩት።
ካንተ የሚያናደኝ ጸባይ?
ደግሞ እኔ ምን አናድሻለሁ?
ሁሌ።
ሁሌ?
ሁሌ በጣም ነው የሚያናደኝ ጸባይ ያለው በጣም።
አዎ፣ ምንድን ነበር? ቁም ነገርም ሳወራ በጣም የሆነ ተቆጥቼም ላወራ እችላለሁ ምናምን፣ እየሳኩ ነው የማወራው እና እሷ ቁም ነገር እየነገረችኝ እስቃለሁ።
በቃ ቁም ነገር እንደሆነ አይገባም።
አረ ይገባኛል። የምር።
እኔ ቅጥል ብዬም ሆነ ከልቤም ሆነ ስነግረው እንዲህ ነው የሚስቀው ሁላ ብታየው ማለት ነው። እና ቀንድ ከጭራ ትላለህ እዛ ያናዳል።
አንድ ላይ ስናደርገው የሚያስደስተን ነገር ምንድን ነው?
ቤተክርስቲያን ስንሄድ፣ I think ቤተክርስቲያን ስንሄድ ደስ ይለዋል። የሆነ ደስ ይላል ቤተክርስቲያን መሄድ ሰላም ይሰጣል። ግን እሱ ደግሞ አንድ ላይ ስንሄድ በቀሚስ ምናምን እየተጎተትኩለት ስሄድ ምናምን ለሱ በጣም ነው ደስ የሚለው።
ሁሉም ሰው ደስ ይለዋል። ቤተክርስቲያን ሲሄድ ደስ የማይለው ሰው የለም።
በቀሚስ ስታይኝ ነው አንተ ደግሞ more ደስ የሚለው። በቀሚስና በነጠላ ማየቱን ነው ደስ የሚለው እንጂ በደንብ ደስ የሚለው በቃ
አዎ፣ ልዕልት መስላ ስትታየኝ ደስ ይለኛል።
ዛሬ ከሰዓት ነው ክላሷ፣ በቃ በቀሚስ ነው የምትመጣው ሲል ሱሪ ምናምን አድርጌ ስመጣ አኩርፎም ግማሽ መንገድ ድረስ አኩርፎ ምናምን ግን አንቺ
ምናምን ስል በቃ ታያለሽ እላታለሁ። ሱሪዎችሽን ካላቃጠልኩ ነው የምላት ማለት ነው።
ለመጀመሪያ ጊዜ ስምህን ማን ብዬ ነበር save ያደረኩት?
እንትን ኩኩሻ አይደለም?
አይደል? እሱ ነው ስልኬን ፈልጎ ያገኘው።
አይ፣ እኔ ነኝ።
ለዚሁም ከኛ ግቢ ተማሪዎች አይደለም ከሌላ ግቢ ተማሪዎች ነው ሁላ ያገኘው። እንዴት እንዳገኘው እራሱ አላውቅም።
እጄ ረጅም ስለሆነ ነው። ለዛ ነው። እሺ። ኩኩሻ ኩኩሻ።
ይበቃዋል። ብዙ እድል አይሰጠው።
ለምን?
እንዴ?
እንዳላስታውሰው ነው።
በደንብ እንዳይጠጋ።
አይ አዎ በቃ ይሄ እንደ ሽንፈት ልቁጠረው።
ይበቃዋል።
አዎ ጠፋኝ በጣም ማለት ነው።
ሚኪ ጥምቀት ነበር ያልኩት የነበረው ማለት ነው።
ወይኔ እኔ ሳላቅ ነው ግን አልተነገረኝም።
አይደል? አይተኸዋል ሁላ ስልኬ ላይ ስልኬን በጣም ነበረ መነካካት የሚፈልገውና እኔ ደግሞ ስልኬን አልሰጥም ለማንም እና
መቼ ነው ፍቅርሽን ያሳወቅሽባት ቀን?
በ11 ነበረ አንድ ላይ ነበር እንትን የተያየ ነው በ11 ጥር 11 ማለት ነው የጥምቀት ዕለት። የሆነ ነገር 17 ነው ግን ቀኖቹን ከቆጠርኩት አስታውሳለሁ።
አዎ፣ 17 ነው።
የሆነ ነገር 17 ነው ወይ June ነው ወይም July ነው፣ ከሁለቱ አያልፍም። 17 ብቻ።
ስለዚህ June።
June 17።
አዎ።
አኮ ወር ነው የፈጀብን ብያለሁ። June ወይም July አላወቅኩም። የተጨቃጨቅን ነበር የሆነ ለማስረዳት እየሞከረ ነገሮችን ማለት ነው። እና high school ላይ ስለነበርኩ ነገሮችን ቶሎ ላለማመን ነገር አለ አይደለ? እየተነገረኝ ምናምን ነገር አንቺ ይሄ ልጅ obsessed ሆነሻል ምናምን እያሉኝ አይ ምናምን ላለው እና አንድ ቀን ሙሉ ስልክ ሳይደውልልኝ ዋለ ማለት ነው። Class ኡ አቁነጠነጠኝ በቃ። ለምንድን ነው የማይደውለው? ምክንያቱም ቁርስ ሰዓት፣ ምሳ ሰዓት እና ልክ ልወጣ ስል እንደዋወል ነበረ። እነዛን ሰዓቶች ልክ እንትን ስል አጣሁት ማለት ነው፣ አላገኘሁትም እና መፈለግ ነገር ያ ከዛ ጓደኞቼ ደውይለት ብሎኝ ደወልኩለት ማለት ነው። ደውዬለት ማለት ነው። ብዙ ሰው ነበር አስተያየት የሰጠኝ እንዲህ በይው እንዲህ በይው እና ልክ ገና hello ምናምን ሲለኝ ምንም እንዳትለኝ ዝም ብለህ ስማኝ ነው ያልኩት ማለት ነው። ዝም ብለህ ስማኝ ምንም እንዳትለኝ እሺ ንገሪ ስል እኮ ምንም እንዳትል እኮ ንገሪ ስል ምንም አትበላ እያልኩ እየተጨቃጨቅን ነበር የተደዋወል ነው እና ከ class ስወጣ መጣና እያወራን ሄድን ማለት ነው። ከዛ ነው የጀመርነው።
አዎ፣ ማለት በጣም እንትን ብላ ነበርና ለመናገር በጣም በቃ ንገሪ። እኔ ደግሞ በጣም ታጋሽ ነኝ፣ ሲበዛ ታጋሽ ነኝ እና ምንድን ነው ስል ምንም እንዳትለኝ ምናምን ትክክለኛ ስሜትህን ንገረኝ ምናምን ነገር እስኪ ሳትደብቀኝ ምናምን ስል አሁን የሚሰማኝ ስሜት ከአባትሽ በላይ እኔ እወድሻለሁ ብዬ ነገርኳት ማለት ነው። ከዛ ምን አለችኝ? እኔ እኮ አልሆነህም አይነት ነገር ለማጣጣል ምናምን፣ እኔ እኮ አይሆንህም።
እንደዛ አይደለም።
ዝም በይ።
እንደዛ
ዝም በይ፣ አልጮትም ብዬ ነው የምወጣው።
እንደዛ አይደለም።
እንደዚህ አይነት ነገር አለችኝ ማለት ነው።
አይደለም፣ እኔ እየታወቀኝ ነበርና ሴት ልጅ ሁልጊዜ ስታድግ እንትን አለ፣ እንዲህ ወንዶች እንደዚህ ናቸው፣ ከእድሜሽ ከፍ ብሎ የሚባል ነገሮች አሉና እንደዛ ነገሮች ስለማውቃቸው፣ ምክንያቱም እድሜውንም አወኩኝ፣ ትልቅነቱን አየሁና በጣም ያስተውላል ነገሮችን፣ የተረጋጋ ነገር ሆነብኝና አቃተኝ። እንዴት ብዬ እያወኩት እየወደደኝ እንደሆነ እየገባኝ ነውና እንዴት ብዬ ቶሎ ለመቁረጥ ላድርገው። ስለዚህ ልክ ሰኝ እኔ አልሆነም ምናምን ስለው እሱ አበደ።
አልሆነም ምናምን ስትለኝ ጠዋት ስትነሳ 150 text ወይ ደግሞ 200 ሊሆን ይችላል፣ ወይ በጣም ከደከመኝ 90 text ምናምን አስቀምጬላት ነው እና ቁጭ ብላ እያነበበች እየሳቀች ምናምን ነው የምትመጣው።
ወዲያው ነው call ላይ ነው። በጣም ብዙ screenshot ኦች አሉ።
ከትምህርት ቤት ስትመጣ አዳባሪ ልኬላት ማለት እና የዛኔ እንዲህ እንዲህ ስትለኝ በቃ እሺ ተይው ምናምን ነገር ስላት አይደለም እኮ ምናምን ስል አቦ በቃ ምናምን ነገር ብዬ ዘጋው ስልኩ ማለት ነው። ማታ text ጠበቀች፣ ምንም ነገር የለም። ደህና ደሪልኝ ነው ሁሌ የምላት ምናምን፣ ደህና ደሪ ብቻ ላኩላት ምናምን ነገር። ጠዋት ተነስታ text ስጠብቅ ምንም ነገር የለም ምናምን፣ ስልክም የለም። ከራሷ ጋር እያወራች መጣች ማለት ነው።
ለብቻዬ እያወራሁ ሄድኩኝ ማለት ነው።
ከዛ ትምህርት ቤት በጣም አስጨንቋት ሁላ ይሰማኝ ነበረ። እንደዚህ ክብ ነገር አይነት የሚሰማኝ ክብ ንገሪው ንገሪው አይነት ነገር ምናምን የሆነ በቃ እዛ ጋር ይጨቀጭቋታል እና ምንም እንዳትለኝ ምንድን ነው ምናምን ማለት እውነት ካለ እውነት ተከትሎ ይመጣል፣ የሆነ ነገር ካለ ደግሞ ተሰነካክሎ ይቀራል ብዬ ነው የማምነው። እና ምንድን ነው ምናምን ምንም እንዳትለኝ እኮ እሺ ምንድን ነው ግን ምንም ኧረ እባክሽ ንገሪኝ ምንም አልልሽም እሺ ምንድን ነው ይኸውልህ ምን መሰለህ ግን ምንም እንዳትለኝ አቦ በቃ ስትወጪ ወይ አግኚኝ ምናምን ስላት አይ ቆይ እሺ ምናምን እሺ ምንድን ነው ስል በቃ እሺ በኋላ ላገኝህ አለችኝ ማለት ኧረ suspense እሺ ምናምን ነገር አልኳት። ከትምህርት ቤት ስትወጣ ደወለችልኝ። ስለምሸኛት እየሸኘኋት የሆነ ቦታ ቆመችኝና ምንም ነገር እንዳትለኝ በጣም ነው የምወድህ ብላ ጥምጥም አለች ማለት ነው።
እሱ ብቻ አይደለም እና መጀመሪያ class ውስጥ ሆኜ የነገሩኝን ነገር እንዳለ አልኩት ማለት ነው።
ቦረኩ። ቶ
ያሸመደዱኝ ነው የሚመስለው። የሁሉንም ወደ ስድስት ልጆች ነበሩ፣ የስድስቱንም ነው የነገርኩት ማለት ነው።
ከዛ በኋላ እወድሃለሁ ምንም ነገር እንዳትለኝ ብላ እቅፍ ስታደርገኝ እኔም ወረኩ።
የሚያስፈራኝ ነገር ሶስት ንገረኝ። ሶስት የሚያስፈሩኝ ነገሮች አሉ።
እንስሳ በጣም ሸረሪት ምናምን አትወድም በጣም ማለት ነው። አይ ትፈሪያለሽ እንዴ?
አይጥ አልፈራም።
እ?
አይጥ አልፈራም።
እሺ፣ አይጥ አትፈራም። ታሯሩጭልኛለሽ ሲኖር። እሺ በቃ አንድ ካወቅኩ በቂ ነው።
ሩብ ራሱ አንሰጠውም።
ግማሽ ሸረሪት።
ሸረሪት ብቻ ነው ያለው።
ኧረ ይኸውልሽ እንደው
እረፍ።
በቃ ስለዚህ ትፈራለሽ ማለት ነው።
ትዝ ካለ ኤድና virtual ገብተን እንደውም ሸረሪትና ከፍታ ነበር ትዝ ካለ ስጮህ የነበረው።
እኮ ታዲያ።
እና ጨለማ ሶስቱንም አንድ ላይ ነበር ያገኘኋቸው።
አዎ ጨለማ።
ጨለማ ሊፍት ውስጥ ምናምን ነበር virtual የነበረው።
ትክክለኛ ስሜትሽን ነው የምትነግሪኝ። ሁሌ የሆነ ነገር ዛሬ ቀኑ 30 ነው፣ ህዳር 30 የተወለደችበት ቀን ነው። ደስ ይላል። በዚህ አጋጣሚ በጣም ነው የማፈቅርሽ፣ happy birthday እያልኩሽ ነው።
ጠዋት ግን text አላከልኝም።
አሁን ብዬ ነው ረስቼ ነው። ትክክለኛ ስሜትሽን ነው ማወቅ የምፈልገውና ምንም ስላላረኩልሽ ወይ ደግሞ ማታም happy birthday 6 ሰዓት ላይ happy birthday አላልኩሽም። ጠዋትም ሁለቴ ነው ደውዬ ደውላ ካዋራች በኋላ ከተዘጋ በኋላ ክው ብዬ እንደገና ደውዬ happy birthday ምናምን ነገር ያልኳትና ምን ተሰማሽ? ምንም ስላላረኩልሽ ማለት ያው ሁሉንም ነገር ታውቂዋለሽ ያላረኩበትን ምክንያት ምናምንና ምን ተሰማሽ?
ምንም አልተሰማኝም። በጣም አንዳንዴ ነገሮች ሲያጨናንቁት ዝንጉ እንደሚሆን አውቃለሁ እና ማታ ደግሞ በጣም ደክሞት እንደተኛም አውቃለሁ። ሲቀጥል ደግሞ ጠዋት ላይ ሲደውልልኝ ጠብቄ ነበር ይሆናላ ገና በመጀመሪያው call ነበር የጠበቅኩት የነበረው ግን አልነበረም እና በቃ ረስቶታል ወይም የሆነ ያጣደፈው ነገር አለም ወይም የተጨናነቀበት ነገር አለ አልለቀቀውም ብዬ ነው ያሰብኩት። እና ስንገናኝ ወደዚህ ራሱ እየመጣን አኩርፌ ነበርና በቃ የሆነ ነገር ሲለኝ አይ ቢሆንም happy birthday አላልከኝም ምናምን እያልኩ እያበሸኩት ነበር የመጣሁት። እና ቢኖረው ወይም ደግሞ time ቢኖረው ባይጨናነቅ እንደዚህ እንደማይረሳ አውቃለሁ። ምክንያቱም ሁሌ የሚያደርግልኝ ነገር ስለሆነ ማለት ነው። እንኳን ልደቴ ሆኖ normal ጊዜ ራሱ ሆኖ ብዙ ነገሮች ያደርግልኛል እና በዛ ምክንያት ምንም አልመሰለኝም።
ያው እኔም ከፍቶኝ ስለነበር ምናምን ነው Text ራሱ መላክ ያልፈለግኩትኝ ምናምን አውቄ ነው።
ይደብርሻል?
በነገራችን ላይ ማለት ምንም ነገር አላርኩልሽም እና ቃላቶችን ብዙ መደርደር አልፈልግም ላንቺ በዛ ሰዓት። ያው happy birthday ማለቱን ብዬሻለሁ ጠዋት ላይ፣ ግን ስላላመንሽበት ነው እንጂ ማለት ነው።
Normal ነው።
ምን?
ተረድቻለሁ። ችግር የለውም ለእኔ።
ስለዚህ ለማንኛውም ቆይ አንዴ እስኪ የሆነች ነገር አለች። በዚህ ይቅርታ ከተባልኩ ድንገት
አልልህም። ልቁምልህ?
ኧረ ደስ እንዳለሽ።
በ text ኡ ልቁምልህ ወይስ ቁጭ እንዳልኩ ልቀበለው?
በዚህ ይቅርታ ካልሽኝ ምናልባት
ክፈለኝ።
ክፈለኝ።
ከዚህ ውጪ ክፈለኝ።
እሺ። በጣም ነው የማፈቅርሽ፣ በጣም ነው የምወድሽ። የእኔና ያንቺ ማስታወሻ ነው። ከፍተሽ እዩ።
አመሰግናለሁ። ልክፈታ?
Happy birthday to you እላለሁ።
ሴት መሆን ከባድ ነው። ጥፍር።
እሺ ላግዝሽ?
አዎ።
እሺ። ምን አይነት በማስሽ ነው እንዴ?
ቆይ ምን ሊሆን ይችላል? ፎቶ maybe። አወቅት እንዴ? ምን ዝም አላችሁ?
ምን አይነት ፎቶ? ምን አይነት ፎቶ?
የቀለበታችን። ከዛ አልፍም በእርግጠኝነት። አ
አ
ይሄ ነው።
እሺ።
እንዴት ነው ያሸገው? Thank you በድጋሚ። እኔም እወዳለሁ።
ይሄ አንድ ላይ የተሰራናት tattoo ነውና ካያስ ልብ ቅርጽ አላት። ከዛ በኋላ ቅንፍ ነገር ከስር አላት ማለት ነው። ያው ፍቅር የማያልቅ ነገር እና ልብ ደግሞ ያው ህይወት ናትና ህይወትም እንደዛው ናት። ቅንፉ ምንድነው? ፍቅር አያልቅም ነው።
ኮማ ቀጥላል።
ኮማ አላት እና ፍቅር አያልቅም ከሚል ነው። አብረን ነው እንትን የተነቀስናት። ሁለታችን ጋር አለች። አሳየው እስኪ። እኔ ጋርም አለ ማለት ነውና
መልካም ልደት፣ እንኳን ተወለድሽ።
እንኳን ተወለድሽ ብለናል።
እናመሰግናለን አሌክስ።
ስለዚህ በዚህ ቀሎልኛል፣ ተመስገን ነው።
ከኔ የማትወደው ጸባይ?
ምንም ነገር አይቀራትም ስታይ፣ ነገሮችን ስታይ ምንም ነገር አይኗ በቃ እና ያን ነገር ደግሞ አልፈልገውም። እይታዋን ትንሽ ይደብረኛል፣ ማለት ይደብረኛል ስለ
አይደለም፣ እንደሱ አይደለም፣ አይደለም። ይኸውልህ እና እንዲህ ማየት ነገር ላይ ሳልፈልጋቸው ነገሮችን አያቸዋለሁ፣ አስተውላለሁ ማለት ነው። እና እሱ ደግሞ ወይኔ አይንሽ ውፍ ምን ላድርግሽ ይላል ማለት ነው። እና አያለው፣ አስተውላለሁ እና እንዳየሁት ደግሞ እነግረዋለሁ። ስነግረው እሱ ደግሞ ይናደዳል።
እጄ ላይ ስንት tattoo አለ? ደበቅ አድርጌ ልጠይቅሽ እና እኔና አንቺ የተነቀስናት ቀን መቼ ነው?
በጌታ በኢየሱስ ክርስቶስ ስም እኔ አላስታውሰውም የንቅሳቱን ቀን፣ ግን የማርያም ዕለት ነበር። የማርያም ዕለት ነበር። እሱን አስታውሳለሁ በ21 እንደነበረ። ንቅሳት ደግሞ ሊሆን ያለው
እንዴ እየቆጠረች እኮ ነው።
አምስት ነው የሚሆነው። አንድ።
አንድ ይሄ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት አላገኘችው።
እዚህ ይሄ አንድ አለ፣ በውስጥ አለ።
አይ ይሄ አንድ ላይ ነው፣ ከዚህ ጋር አንድ ላይ፣ ይሄም አንድ ላይ፣ ይሄ አንድ ላይ ነው።
እሱ?
ግን ይሄ አንድ፣ ሁለት፣ ሶስት፣ አራት። 2011 ነው። ቀኑ ደግሞ በ21 ነው፣ ሮብ ቀን።
ወሩስ? ቆይ ወሩስ?
ወሩ
አየህ ግማሽ ያሰጠኛል።
ጥያቄ እኛ እንጠይቃለን እንጂ አንጠየቅም እንዳለው ማለት ነው።
ራሱ መልሼ
እኛ እንጠይቃለን እንጂ አንጠየቅም እንዳለው ይሁንልኝ።
Elementary የተማርኩት የት ነበር?
ስለዚህ ፋዘሯ ጋር መደወል ነው አይደል ያለው አማራጭ።
ራስህ ታውቋለህ።
በጣም ብዙ ጊዜ ነግሬዋለሁ። በዛ ጋር እያለፍን
እኮ እንትን ቦታውን እኮ አውቀዋለሁ፣ ስሙ ስለጠፋኝ እኮ ነው።
አስታውሳ።
ኧረ ምንድን ነው እንደዚህ አይነት ጥያቄ ይጠይቃል?
በጣም ብዙ ጊዜ ነግሬዋለሁ። በዛ ጋር አዲስ አስፋልት ተሰርቶ ማለት ነው።
አይ አዎ።
በዛ ጋር እያለፍን እዚህ እኔ ሂድ ምስራቅ ጮሬ ይላል።
ምስራቅ
በዛ ጋር እያለፍን ይሄ የተማርኩበት ነው፣ ይሄ ትምህርት ቤት እዚህ ተምሬያለሁ ምናምን ከሰውየው ስም ጭምር ነበር፣ ከዋናው ጭምር ነበር ስነግረኝ።
አስተማሪው ግን ያው አለ አይደለ okay ብለህ የምታልፈው ነገር ነው እና ወይ ይዘኸው No way።
ዝንጉ ነው እኔ ላይ ማለት ነው። አይ ህዝብ ይፍረደኝ። እኔ ምንም አልልም። Promise Keepers አላልኩም? Promise።
አዎ፣ Promise Keepers። አዎ። ከሰውነትሽ አካል በጣም የምወደው ምንሽን ነው?
የምጠላው ነገሮች እንዳለ ይወዳቸዋል ማለት ነው። በጣም የሚወደው ከኔ ጋር የምጠላውን ይወደዋል እሱ። አሁን ለምሳሌ እግሬን በጣም ነው የምጠላው ማለት ነው። ወፍራም ነው ምናምን እያልኩ እጠላለሁ። እሱ ደግሞ በቃ እወደዋለሁ።
ያው ምንድን ነው ይሄ?
አትንካኝ፣ እኔ አልወደውም።
እስኪ
ጓደኞች ራሱ ይናደዳሉ። እና ቀሚስ አጭር አላረግም። ዛሬ ራሱ በቃ ተወኝ ጭቅጭቅ እና አይንሽ ይላል፣ ከንፈሬን ይወዳል። በቃ ከሰው ቶሎ የሚያናደኝ ነገር ምንድን ነው?
የሚያሸረግድ ሰው አይመችሽ።
ልታይ ደስ አይልም እኮ ልታይ አይደለ? በኋላ ደብቁኝ ይመጣል። ስለዚህ ልታይ ነው ተሰጥቶታል፣ ይሁንለት።
ወደፊት ምን አስባለሁ? ስንት ልጆች እንዲኖሩኝ እፈልጋለሁ?
አሪፍ ህይወት እንዲኖረን ማለት ሁሉም ሰው አሪፍ ህይወት እንዲኖረው ይፈልጋል። የእሱ ደግሞ የተለየ ነው። በትንሽ ነገር ነገሮችን አይፈልጋቸውም። በትልቁ በጣም በሰፊው ነው የሚያስበው።
ምንም ባይኖረውም።
ምንም የለውም። እንደው እግዚአብሔር ጦሪ እና ግብቼ የተቀመጥኩት እንጂ
ምንም ባይኖረውም ግንባሬ ነው።
በር ማለት ነበር። እና ለልጆች ላለው ደግሞ ሁለት ልጆች ቢኖሩ ደስ ይላል።
ፍቅር አለ።
ሴትና ወንድ ነው የሚፈልገው አይደል?
ውሸት።
ግን ቆይ ሴትና ወንድ ነው ግን በደንብ እኛ በደንብ የማኖር አቅሙ ካለን በቃ እስከ አራትም አምስትም የመሄድ ፍላጎት አለው። እንዲህ ነው የምትለኝ እንዳትዋሽ።
ዝም በይ። ልጅ ጸጋ ነውና ምን ልትይ ነው?
ልክ ነኝ።
አሁን ለምሳሌ እንዲኖረው ማንም ሰው ይፈልጋል። ልክ ናት። እኔ በሰፊው ማስበው ትንሽ ነገር ስትመኝ ትንሽ ነገር ይሰጣል ብዬ አስባለሁ እና ትልቅ ነገር ስትመኝ ደግሞ በዛው ልክ ፈጣሪ ትልቅ ነገር ይሰጣል።
ግን መልሼዋለሁ። ዞሮ ዞሮ በጣም ደስተኛ የነበርኩበት ቀን።
እኔ ሁሌ አንዴ ደስተኛ ማድረግሽ ባለኝ ነገር ከረሜላ ገዝቼ አይደል እኔ ደስተኛ የምትሆኚው አንቺ።
ሁሌ ነው። የእውነት።
ትንሿ ነገር ያስደስታታል። ግን ቃል እሺ ቃል ገብቼላት በልደቷ ጠብቃ ነበረ promise ነፈኳቴ ማለት ነው።
በጣም ደስተኛ የነበርኩበት ቀን።
ምክንያቱም የተገናኘ ነው ፊቱ ነው ማለት ያው ያየዋትም ያየችኝም ደጁ ነው እና ደጁ ላርግላት ብዬ የጥምቀት ዕለት የገብርኤል ታቦት ቆሞ promise ያረኩላት። ስለማንም እኔ እዛ ጋር ሰው ተሰብስቦ ተንበርክኮ ምናምን ሳይሆን ከምንም በላይ እውነት ነው ደጁን ያረኩላት ማለት ነው። እና በዛ በጣም ደስተኛ ነች። Wallet የሚይዘው በየትኛው ኪሴ ነው?
Wallet አይዝም፣ wallet አትይዝም፣ አይወድም። Wallet ልገዛለት ብዬ ማለት ነው። እና wallet ግን ለምን እንደው እንዳትይዝ ምናምን ስለው ኧረ በስመ አብ wallet እንዲህ እዚህ ከትቼ ሲቆረቆረኝ ምናምን አለ። ከዛ አይወድም። ምን ባደርግ ልትቀና ትችላለህ?
አስቤው አላውቅም። በነገራችን ላይ እንዲህ ብታረግ ቀናለሁ ምናምን አስቤው አላውቅም። እና ሁኔታው ላይ እዛ situation ውስጥ ስትሆን ነው ነገሮችን አይተህ የምታውቀውና እኔ እንጃ ማለት
ግን ትንሽ ብሽቅ ሊያደርግ ከሚችለው።
አዎ ትንሽ አሁን እሺ እንደ ቅናትም ብለህ ልታስበው እኮ ልትችል ትችላለህ። እና ከአዲስ ሰው ጋር ተግባብታ ምናምን የሆነ ማለት ያን ሰው እበላውና ማለት የምትግባባውን ሰው እበላውና ምናምን ያ ወንድ ነህና ነገሮችን አስተውለህ እንትን ትላለህ። የምንፈልገው ነው ብዙ አጠንጥነህ ምናምን ነገር እና አውቀዋለሁ እና የሆነ ነገር እንደዚህ ብያት አይሆንም ብያት እስኪ ግን ከሆነ ብላ ስትሄድ ለምሳሌ የሆነ አጋጣሚዎች ተፈጥረው ነበር። እኔ እንዳልኩት ነው እና no እንደዚህ እንደዚህ ብላ ተንጓጉታ ምናምን ነገር የተመለሰችበት ቀን አለ።
ተናግሮኝ እንደሄድኩ ይሆናል ማለት ነው። እና በቃ አንገቴን ደፍቼ ነው የምመለሰው።
እና ስለዚህ ያን ሰው እረዳውና የሆነ ነገር እንትን ካለ ይደብረኛል። እና የቀናው ቀንቻለሁ ቀንቻ አይደለም ብዬ ከራሴ ጋር አውርቼ ነው ለእሷ ማውራት ዝም ነው የምላት ላልነግራት። የመጀመሪያ ስጦታ የሰጠሁሽ ምንድን ነው? ቀኑን ብቻ መቼ ነው?
ለመጀመሪያ የሰጠኝ ስጦታ በወራችን ነው። ወር ሞልቶን ማለት አንድ ላይ ሆነን ተገናኝተን አውርተን ምናምን ከተማመንን በኋላ አንድ ላይ በሆነን በወራችን ነው የሰጠኝ። እና እንትን ነበር የሰጠኝ፣ ሮሌክስ ሰዓት ነበር የሰጠኝ የነበረው። የመጨረሻ ጥያቄ፣ ስንሰማው እኛን የሚያስታውስ ዘፈን።
የምንወዳቸው አይደለም።
የምንወዳቸው አይደለም፣ ስንሰማው ሁሌ እኛን የሚያስታውሰን።
ላንቺ ብዬ ሁሉም ትቼ የሚለው ማለት ነው። የጥላሁን ገሰሰ ዘፈን በጣም ነው የምንወደውና።
Ringtone ኣችን ነበረ ማለት ነው። ከእንግሊዝኛስ?
Happier የሚል።
Happier።
Happier፣ Happier፣ Happier። ምን አይነት ፊልም እወዳለሁ?
የሆነ እንትን suspense ይወዳል፣ adventure፣ የሆነ ድብድብ ምናምን፣ የሆነ የ witch ምናምን ያለበት፣ witch ምናምን ያለበት፣ በቃ የሆነ ልቡን ሊሰቅለው የሚችል ይወዳል። እና እኔ horror ፊልም ምናምን በጣም ነው የምወደው። እና horror ፊልም እይ ስለው ሌሊቱን ሙሉ እየጮኸ ነው የሚያድረው። በጣም ነው የሚፈራው ብታይና ተከታታይ አሉና ከስር
እንትን ነው እኮ ከማየው ይልቅ ቢመጡ አልፈራም እኮ፣ ሳየው ነው ፈራው በቲቪ ምናምን
ተከታታዩን አሳየሁት ማለት ነው። አዲስ እንደወጡ መደዳውን ያየሁኝና በጣም ተመችቶኝ ምናምን ለሱ እየው አልኩት እና እሱ voice እየላክም ማለት ነው በሌሊት።
ምስጥ ማመሰጥ ክው ይላሉ እና
ከመውደዱ የተነሳ ግን ሌሊቱን ሙሉ አይቶታል። ሙሉ ጨርሶ ጠዋት አይኑን አፍጥጦ ምናምን እኔ የሆነ ነገር ኮሽ ሲል እያለ
ኮሽ ማድረግ ነበር አንቺ ዝም በይ።
ወንድ።
Officially ቀለበት አስሬላታለሁ። ሁሉም ነገር በስርዓት በአግባቡ ሽማግሌ ተልኮ ምናምን ምናምን ነገር ያለው ነገር ሆኗል። ደስ ይል ነበር፣ በጣም ደስ ይል ነበር።
Emotional ነበረ።
ሽማግሌዎቹም ሲወጡም ሲገቡም ያለው የሆነ ቪዲዮ አለ እና በጣም ደስ ይል ነበር። በጣም ያው እነሱም በሽማግሌዎቹም ተደስተዋል። አባቷ እኔንም የተወሰነ ያቀኛል እና እኔ እንደሆንኩ አያውቅም ነበረ።
ድንገት ነው የተነገረኝ ነበር።
እና ድንገት ነው ላይ ላይ ምናምን እያለ ማለት ነው። እና አሁን አባቷ ጋር ነው የምትኖረው። ከምንም በላይ እንደ አባት፣ እንደ እናት፣ እንደ አጎት፣ እንደ በቃ እንደ ቤተሰብ ሆኖ ነው ያሳደጋትና ያው እሷ ልይት ስትለው ትንሽ ይከፋል። ያው እኔ የተረዳሁትን ነው እያወራሁት ያለሁትና ይከፋል ብዬ አስባለሁ። በአንዴ በጣም የምትወደው ነገር ስታጣው ምናምን፣ እሷም የመጨረሻ ናት፣ እኔም የመጨረሻ ነኝ actually።
ሁለታችንም የመጨረሻ ልጆች ነን።
እና specially ደግሞ የእሷ ትንሽ ያስከፋው ነበረ ብዬ አስባለሁ። እና እሱም ይሄ ሁላ እስከ ዛሬ እንትን ብያለሁ፣ እንደ ሁሉም እንደ እናትም እንደ አባትም ሆኖ ሆኜ አሳድጊያለሁ። ስለዚህ ደግሞ ትምህርቷን አስጀምሬያታለሁ። ትምህርቷን ትጨርስ። አሁን አንድ አመት ነው የቀራት ልትመረቅ፣ graduation ልታደርግ አንድ አመት ነው የቀራት እና ትምህርቷን ትጨርስ አለ። በዛ ደስተኛ ነኝ እኔ። ማለት ያው ቃልን ደግሞ ማክበር አለብህ። አባት ነው፣ አባትን ማክበር አለብህ እና በዛ ነገር አልተከፋውም። እኔም እኔ ጋር ትኖር ምናምን አላልኩም። ያው የእነሱም ደስታ የኔም ደስታ ነው ብዬ ነው የማስበው እና በዛ ነገር accept አድርጌ ያው እያገኘኋት ትምህርት ቤትም ምንም በቃ መገናኘት ባለብን ወይ አብዛኛውን ከትምህርት ውጭ አብረን ነን ማለት ትችላለህ እና እኔ ጋር ማደር አለማደር ነው ያን ያክል issue አይደለም ማለት ካለው ሁኔታ ማለት ነው። ተረድቼ ያው accept አድርጌያለሁ ማለት ነው።
በጣም ነው የምወደው፣ ያውቃል እና ለብዙ ነገሮች ለእኔ አድርገልኛል። ብዙ ነገሮችን አብረን አስተካክለናል። የማንወጣው ነገር እንደሌለ ሁለታችንም እናውቀዋለን። ብዙ ነገሮችን አስተካክለናል። ከሁሉም በላይ በ relationship ውስጥ ጓደኛ መሆን ነው እና እንደ ትዳር አይደለንም፣ እንደ ጓደኛማቾች እንጂ። እና አሁን ብዙ ጊዜ ሰው ራሱ ይለናል እንደ ጓደኛ ነው የምንላፋው፣ እንደ ጓደኛ ነው የምናወራው፣ ሁሉን ነገር እንደ ጓደኛ ነው የምናደርገው። እና ለሁሉም ስላደረክልኝ ነገር አመሰግናለሁ። በጣም ነው የምወድህ፣ በጣም ነው የማከብርህ። እኔንም ቤተሰቦችንም ስላከበርክልኝ በጣም ነው የማመሰግነው። ምንም ነገር ለእኔም ሆነ ለማንም ሟች ነው እና ብቻ ብዙ ነው እሱ የምለው። በጣም ነው የምወድህ። ለሁሉም ታዛዥ ነው፣ ሟች ነው። ለሚወደውም ሆነ ለሚቀርበው ሰው ሟች ነው። ምንም ነገር ብትለው ያደርግልሃል። አሁን አንተን ዛሬ አወቀክ፣ ነገ ደውለክ እንዲያስፈልገኝ ነው ብትለው በዛ ሰዓት ይገኝልሃል። የራሱን ጉዳይ ጥሎ መሆን ካለበት ጥሎ ይመጣልሃል። እና ያ ያ ነገሮቹ በጣም ያሳሱኛል። በጣም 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 በቃ ለሰው የሚሰጠው respect እና ቦታዎቹ በጣም እወድለታለሁ። በተለይ በቤተሰብ ደረጃ ያለውን ነገር በጣም ነው የምወድለት። ለቤተሰቦቹ ከምነግርህ በላይ በጣም ቤተሰቦቹ ራሱ የተለዩ ናቸው። እሱ አሁን ያለውን ጸባይ እናቱ ጋር ታገኘዋለህ፣ አባቱ ጋርም ታገኘዋለህ። በጣም ደስ የሚለው ነገር እሱ ነው። እና በጣም አመሰግናለሁ። በጣም ነው የምወድህ። እንደ ልጅ ሳይሆን እንደ እድሜ እኩያ አድርገህ ትክክለኛ ነገሮችን እውነተኛ ነገርን እያየሁ እንዳድግ ስላደረከኝ አመሰግናለሁ።
በጣም ነው የምወደው። በነገራችን ላይ መቼም ተጣልተን አናውቅም። አንዴ ነው ተጣላን ሳይሆን የተከፋፋንበት የነበረው ቀን ያው ግቢ ሄዳለሁ እንዳልኩ ጊዜ ነበርና ተጣልተንም አናውቅም፣ ተጨቃጭቀንም አናውቅም። እና ያ ጥል ደግሞ እንደ ጓደኛ ስለምንቀራረብ ነው። እንደ ጓደኛ ተቀራርበ ሁሉን ነገር የምታወራው ከሆነ ምንም ነገሮች ይቀሉልሃል። እና እሱ ደግሞ እንደ ጓደኛ ነው፣ እንደ ባሌም አይደለም፣ እንደ ምንም አይደለም፣ እንደ እጮኛም እንደ ፍቅረኛም አልነበረም። እሱ እንደ ጓደኛ ነበር እና ምንም ነገር ከሱ አልደብቀውም፣ ምንም ነገር እንትን አልልም፣ ሁሉን ነገር ያውቀዋል። እና አብረን ነው የምናስተካክላቸው ነገሮችን፣ የሚመጡትን እኩል ነው የምንቀበላቸው ነገር ማለት ነው። እና ብቻ ፈጣሪ ከዚህ የበለጠ ጊዜዎችን ይስጠንና አብረን ለማሳለፍ ያብቃን። ሌላ ምንም ማለት ነው።
አሜን። እወድሻለሁ የኔ ፍቅር።
እኔም እወዳለሁ።
ብዙ ሰው ብልጭልጭ ነገር ይሸውደዋል ወይ የሆነ ነገር ይሸውደውና ብዙ ቦታ ይገባል፣ ብዙ ቦታ ይጠፋል። ይህ opportunity ደግሞ ታገኘው ነበረና እንደዚህ አታርጊ እንደዚህ አታርጊ ስልሽ እሺ ስላልሽኝ በጣም ነው የማመሰግነው። ማለት እኔ እንደምፈልገው ስለፈሰስሽልኝ በጣም ነው የማከብርሽ፣ በጣም ነው የምወድሽ፣ በጣም ማለት ነው። ማለት በጣም ስል ሌላ ቃል የለውም፣ እጅግ በጣም ብለሽም ሌላ ቃል የለውም እና በጣም ነው የማፈቅርሽ ማለት ነው። ሁሉን ነገር እንደዚህ ነው እንደዚህ ነው ብለሽ ከሀሳብም ከምንም በቃ እንደ ጓደኛም እንደ እህትም እንደ ወንድም አንዳንዴ የከፋኝና ሁሉን ነገር የምነግርሽ ላንቺ ነውና የከፋኝና ሁሉን ነገር ስነግርሽ ተቀብለሽ ተሰምቶሽ ከሆነ በቃ እንደኔ ሆነሽ አልቅሼም ከሆነ አልቅሰሽ ነው ነገሮችን ወደ ማስተካከሉ የምትሄጂልኝና በጣም ነው የማፈቅርሽ። እንደ ልጅ አይደለሽም፣ እንደ ልጅ አይደለሽም ስልሽ አሁን ወደ 21 አመቷ፣ ዛሬ 21 አመቷ ነውና የመጀመሪያ 21 አመቷ ነውና 18 ምናምን እያለች ምናምን ብዙ ነገር የሚያሳስታት ነበር።
የመጀመሪያው 21 አመት።
ከዛ ነገር ተመልሰሽልኛል። እንደዚህ እንደዚህ ስልሽ ትቀበይኛለሽ፣ ሁሉን ነገር ታደርጊያለሽ። ለእኔ ታዛዤ ነሽ፣ ሁሉ ነገሬ ነሽ። እናት አለች እና እናት ጋር ስትኖሪ አብልታሽ አጠጥታሽ ከዛ በኋላ ደግሞ ወደ ትምህርት ቤት ልካሽ ከትምህርት ቤት ስትመጪ ተንከባክባሽ ምናምን ነገር ምሳ መክሰስሽን ሰጥታሽ ምናምን ነገር ጸጉርሽን ሰርታሽ ብዙ ነገር አድርጋልሽ እስካሁን ይደርሳል እና ማለት እኔም እንደዛ አይነት life ነበረኝና አሁን ደግሞ ከእናቴ ቤት ወጥቼ ደግሞ ቤቴ ስገባ አንቺ ጋር እንደ እናት የእናቴን ተከትለሽ ስለምትቀጥይልኝ እየቀጠልሽልኝም ስለሆነ በጣም በጣም ነው የምወድሽ፣ እንደ እናቴ ማለት ነው። እናቴ ነሽ already የእናትነትን አንቺ ተቀብለሽ ነው የምትቀጥይውና ከምንም በላይ ብዙ ለፍቻለሁ፣ ብዙ ጥሬያለሁ። አንቺንም ለማግኘት ሊሆን ይችላል፣ አንቺንም ለማስተካከል ሊሆን ይችላል። በጣም ብዙ ነገር ሞክሬያለሁና ስለተስተካከልሽልኝ እንደምፈልገው ስለሆንሽልኝ ከልቤ አመሰግናለሁ። ከልቤ በጣም ነው የማፈቅርሽ፣ በጣም ማለት ነው። በጣም። በመጀመሪያ በጣም ያው ፕሮግራሙን የሚያዘጋጀው ፈገግታ ሪያክት ነውና በጣም በታላቅ ምስጋና እሱን ልናመሰግነው እንወዳለን። በመቀጠልም ተመልካቾች ናቸው። ተመልካቾቻችንም እንደ ፕሮግራም
ገብታችሁ ስላያችሁ እናመሰግናለን።
በጣም ነው የምናመሰግነው፣ በጣም ማለት ነው። እንወዳችኋለን ሁላችሁንም ማለት ነው።